ግልጽ ለመሆን ሞክሪ።
ቅድም እንደነገርኩ በቃ ብታስደስቱኝ።
ማለት ከአንድ ወንድ ጋር ካልሆነ አረካም እያልሽ ነው? ምንድን ነው? አልገባኝም ነገሮች።
አዎ በቃ አታካብደው። ምን ቀለል አድርገህ እዩ። ለምን እንደዚህ ትሆናለህ?
ኧረ ምንድን ነው የሚያጋጥመኝ? ቤተሰብ እንዴ ከኔ ጋርም ከጓደኛዬ ጋርም መውጣት ነው የምትፈልጊው?
አዎ ምን ችግር አለው?
እየነገርሽኝ ያለው ነገር እኮ በጣም እኮ ከባድ ነገር እኮ ነው። እኔ እንዴትም አድርጌ ልቀበለው አልችልም። እንዴ
አሁን እንሂድ በቃ።
እንዴ ወዴት ነው የምንሄደው?
አለ አይደል በቃ አብረን የምንሆንበት ቦታ ጓደኛህን ጥራው ነው
እኮ። ቆይ ይመጣል እሱ።
አይ በቃ እንሂድ። በጣም ከእናንተ ጋር መሆን እፈልጋለሁ።
ኧረ እያነቅሽኝ ነው እኮ፣ እየጎዳሽኝ ነው ያለሽው።
ኧረ እንሂድ በእናትህ። የት አለ ጓደኛ?
ይመጣል፣ ግን አንቺ በምታስቢው እና እንትን ባልሽው መልኩ ሊሆን አይችልም።
አይ ለምንድን ነው የማይሆነው? በቃ እኔ ሁለታችሁም ጋር ነው የምፈልገው።
ኧረ እባክሽ ተረጋጊ እባክሽ።
እንደዚህ እየነካው ያለው ለምን እንደሆነ ታውቃለህ? ቶሎ እንደዚህ ስለምፈልግ
እኮ እንሄዳለን እኮ፣ ግን ተረጋጊ። መጀመሪያ እኮ እንሄዳለን። እኔ ጃኬትሽን አውልቂ ስልሽ እምቢ እኮ። ቆይ እዛው እኛ ቆይ
እሺ ልንሄድ ነው እንዴ? በቃ እሺ አስነሳውና ጓደኛህን ጥራው እንሂድ በቃ።
እኮ ቆይ ልቀቂኝ እኮ። እሺ እደውልለታለሁ፣ ስልክ አወጣለሁ፣ ችግር የለም
እኮ ችግር እፈልጋለሁኝ። በቃ እንደዚህ እጄን ደግሞ አትንካኝ፣ በቃ አትከልክለኝ
እኮ። እሺ ቆይ ቀበቶ ይላርግሽ፣ አንዴ ቀበቶ
ይሄ normal ነገር እኮ ነው። ለምንድን ነው እንደዚህ የምትሆነው?
ቆይ ቀበቶ ይላርጋ፣ ተረጂኝ እኮ ቀበቶ ይላርጋ፣ ተረጂኝ። ሰላም ሰላም፣ በመላው ዓለም የምትገኙ የሀገሬ ልጆች እንደምን አላችሁ? እንግዲህ አዶኒ ተመልሷል ማለት ነው። ዛሬም ወደ እናንተ ስመጣ ለየት ባለ ርዕሰ ጉዳይ ለየት ባለ ሀሳብ ነው የመጣሁት። ዛሬ እንደውም ሽክ ብዬ አምባሳደር መስዬ ነው የመጣሁት። እንግዲህ ቤተሰቦች እንግዲህ መልእክት ተልኮልን ነበረ፣ በተደጋጋሚ እየገባልን ነበረ። አንድ የእኛ ተመልካች እንደዚህ case ኦችን ስንሰራ የሚያቀን አንድ ሰው እኛን contact ያደርገናል እና በተደጋጋሚ ብዙ አይነት ችግር እንዳለበት እና ሚስቱን በተለያየ አይነት መልኩ ማስደሰት እንዳልቻለ ምናምን ነገር እያወራን ነበረ። ቤተሰቦች ይሄ ባለትዳር ላይ ወይም የትዳር ህይወት ላይ የሚያጋጥም ነገር ነው እና እኛ ነገሩን accept ለማድረግ ሞክረን ነበር፣ ግን ከምናስበው በላይ ትንሽ ወጣ ያለ ነው እና ብዙ ጊዜ በግንኙነት መሀል ያለመጣጣም ነገር እንዳለ እና እሱ ላይ ነው ችግሩ ያለበት እና በብዙ መልኩ እሷን ማስደሰት ፈልጎ ነበር፣ ግን ማስደሰት አልቻለም ቤተሰቦች እና እሷ ላይም የመጠራጠር ነገር እያየባት ነው በብዙ አይነት መልኩ ማለት ነው። እና እንግዲህ ዛሬ እሷን አግኝተን ምንፈትናት ስለ ትዳሯ፣ ስለ ህይወቷ፣ ስለ ጎጆዋ ምን ያህል ታማኝ ነች፣ ምን ያህል ቆራጥ ሴት ነች የሚለውን ነገር ልናይ እንግዲህ እዚህ ድረስ ተገኝተናል ማለት ነው። ቤተሰቦች ግን ምን እንደሚፈጠር አላቅም። እስከ መጨረሻው አብራችሁ እንድትሆኑ የትህትና ግብዣን አቀርባለሁ። እንግዲህ ነገሮችን አንዳንዴ understand ማድረግ compromise ማድረግ አለብንና ችግሩ የእሱ ከሆነ አንዳንዴ ብዙ ትዳር ባለመጣጣም ግንኙነት ላይ ባለመጣጣም ሊፈርስ ይችላል እና የእሱ ችግር ከሆነ እንግዲህ ለምን አልተፋቱም፣ ለምን ይሄ ነገር እንትን አላለም ብላችሁ መጠየቃችሁ አይቀርም እና አንዳንዴ ፍቅር በዚህ ብቻ እንደማይለካ ከወዲሁ መናገር ስለፈለግኩ ነው። ቤተሰቦች እንግዲህ እዚሁ አካባቢ ቀጥሬያታለሁ፣ ትምጣ እስከ መጨረሻው እስከ ጥግ ድረስ ምናወራት ይሆናል ማለት ነው። እንግዲህ የባንክ ቤት ትልቅ የካፒታል ሴንትራል ሆቴል ማናጀር ነኝ ብዬ ነው እንግዲህ እዚህ ድረስ ላገኛት የመጣሁት። ቢሮ የሚያልቅ ነገር ነው፣ ግን እኔ እዚህ ተገኝቼ እፈትናታለሁ ብያለሁ። እንግዲህ አብራችሁን ቆዩ ቤተሰቦች፣ እንጠብቅ። ታርጋ ልኬላት ነበር። ሰላም ነሽ? አንቺ ነሽ እንዴማ? ግቢ፣ ችግር የለም ግቢ፣ ከፍቼልሻለሁ፣ ግቢ። እንደ ድንገት ክፍት ነበረ መኪናው።
ሰላም ነው።
እንዴት ነሽ?
አለን።
ሰላም ነው እንግዲህ ዛሬ በፀሐይ ተገናኘና።
አለው።
እንዴት ነው?
አለን።
ሰላም ነው?
ሰላም ነው።
ህይወት ኑሮ እንዴት ይዞሻል?
አሪፍ ነው፣ እግዚአብሔር ይመስገን።
እኛ አብዛኛውን ጊዜ outdoor እየሰራን ስለሆነ አሁን ላይ እንግዲህ በስልክም እንዳወራሁሽ ነው። እኔ ካፒታል ሴንትራል ሆቴል ማናጀር ነኝ። እንግዲህ አንዳንድ ነገሮችን የሚያልቁት በእኔ ናቸው። እንግዲህ ዛሬ ደግሞ በአካል አንቺ እንደነገርሽኝ ስራ ፈላጊ ነሽ ምናምን፣ I think እሱን አይተሽ ነው አይደለ contact ያደረግሽኝ?
ስራ ፈልጌ ነበር።
አሁን ምነው ድምፅሽ ቅንስ አሞሻል? ውሃ ከፈለግሽ ውሃ።
ስለደከመኝ ነው። አመሰግናለሁ።
Okay፣ ውሃ ከፈለግሽ ውሃ መጠጣት ትችላለሽ። በነገራችን ላይ የኔ ነው እንዳይደብርሽ።
ችግር የለውም።
70% ውሃ ነኝ እና
ደስ ይላል። የሆቴሉ ግማሹ አንተ ነህ።
አዎ በቃ ሆቴል ማስተዳደር ቀልድ አይደለም፣ በጣም ከባድ ነው። እያንዳንዱን ነገሮች ከስር ራሱ ብታይ ጥበቃ አለ።
በጣም ትልቅ ሆቴል ነው።
አዎ በጣም እንደዚህ ሰው ሲያዩ ምናምን በቃ እንደዚህ ቆሞ መሄዱ run ማድረጉ ምናምን ነው የሚያየው፣ ግን እያንዳንዱ ነገር ላይ ከባድ ነው። ትልቅ አይነት sacrification ነው እየከፈልን ያለ ነው። ምክንያቱም ከትንሽ ካየሽው ከጥበቃ፣ ከጽዳት፣ ከ attender ኦች ምናምን ምናምን እንትን ብሎ በጣም በቃ ከምታስቢው በላይ ከባድ ነው። እንደምታውቂው ደግሞ በጣም ትልልቅ ሰዎች የሚመጡበት፣ ፈረንጆች፣ ባለሀብቶች፣ በቃ ራሳቸውን ለማረጋጋት የሚመጡ በጣም ትልልቅ ሰዎች አሉ። እነሱም ደግሞ ፍላጎት፣ ስሜት መረዳት መቻል በራሱ በጣም ትልቅ ነገር ነው። በጣም ከምታስቢው በላይ እና ብቻ ከባድ ነው እልሻለሁ። እና አንቺ በምን ዘርፍ ነው እኛ ጋር መግባት የፈለግሽው? I think መረጃሽን እንደማየው ይዘሻል እና ችግር የለም አስቀምጪው። እኔና አንቺ ምን መረጃ already እኮ ተገናኝተናል። እኔና አንቺ ከተገናኘን በራሱ እኮ መረጃ ነው አያስፈልገንም ብዙ፣ አይመስልሽም? ብቻ ብዙ ነገር ምናይ ይሆናል ማለት ነው። ጭምት አልሽብኝ። ምንድን ነው፣ በሰላም ነው ወይስ ሙቀቱ ነው?
ያው እንዳለቃ እንዳለቃ አይቼ ነው።
አረ አረ ችግር እኔ እንደ አለቃ ባይሽ ቢሮ ማለቅ የሚችል ነገር እኮ ነው።
በእርግጥ ቢሮ ማለቅ የሚችል ነገር ነበር፣ ግን ያው እዚህ ልታወራኝ ስለጠራኸኝ አለ አይደል?
አረ ምንም ሀሳብ እንዳይገባሽ። ምክንያቱም አንዳንዴ እነዚህ የተረጋጉ ሰዎች ይመጡና ከዛ በኋላ ደግሞ በቃ ብዙ ነገር እንትን ይላሉና ብቻ ሀሳብ እንዳይገባሽ አትፍሪ። እንደ አለቃ ሳይሆን እኔና አንቺ just እንደ ጓደኛሞች ብቻ ብዙ ነገር መጨረስ እንችላለን። አይመስልሽም?
እሺ ያው እኔ ብዙም እንትን አይደለሁም፣ ለዛ ነው አለቆቼ ጋር ከዚህ በፊት እንደዚህ አይነት contact ኖሮኝ አያውቅም።
አብዛኛው ሰው ያካብዳል። እኔ ከሚያካብዱ አለቆች ሳይሆን ያው just ስራው ይሰራ እንጂ እኔና አንቺ ደግሞ ከተግባባን፣ ከተመቻቸን፣ ከተፈላለግን ደግሞ ብዙ ነገር መስራት ማድረግ እንችላለን ብዬ አስባለሁ።
አዎ ሰይፉም ቀለል ያልክ ሰው ነህ።
ኧረ በስመ አብ እኔ ብዙ አላካብድም። ከሰራተኞቼ ጋር ያለኝ smooth የሆነ relationship ነው። እንደ አለቃ ምናምን ሳይሆን በቃ እንደ ሰራተኛ እና እኔም ሰራተኛ ነኝ አይደለ እዛ ውስጥ እንደ ሰራተኛ እና እንደ አሰሪ አንዳንድ ነገሮችን ማድረግ መረዳዳት እንዳለብን ስለሚሰማኝ ነገሮችን smoothly ነው የምፈታው።
ደስ ይላል። አንተ ለየት ያልክ ነገር ከዚህ በፊት ሰርቼ ብዙ ቦታ ሰርቼ አውቃለሁ። እንደዛ አይደሉም አለቃዎች፣ ከሰራተኛ ጋር ያላቸው contact ደስ አይልም።
Okay።
እና አላውቅም ብቻ ደስ ትላለህ።
አንቺም እኮ ስትታይ ደስ ትያለሽ። ሻርፑን ሻርፕ በዚህ በሙቀት ግን እዚህ ጋር ማድረግልሽ አይሻልም?
አመሰግናለሁ።
ልንከባከብሽ ብዬ ነው ገና ካሁኑ ስራ ልጀምር ብዬ ነው። እንዴት ነሽ?
አመሰግናለሁ። ደህና ነኝ።
ጃኬቱ
አይ ችግር የለውም።
ችግር የለውም ሲሆን አይ just ፈታ እንድትይ ምናምን አንደኛ አየሩም እንደምታየው እኔም እኮ ግዴታ ሆኖብኝ ነው እንጂ ሱፍ የምለብሰው እኮ ራቁቴን ቤት በዚህ በፀሐይ በክረምት፣ በነገራችን ላይ የክረምት ፀሐይ በጣም ከባድ ነው።
ያው ፀሐዩ በጣም ከባድ ነው። ፀሐይ ያለ ያው
እስቲ ልንከባከብሽ።
እሺ አመሰግናለሁ።
ብዙ ፀሐይ እንዳይመታሽ።
እሺ አመሰግናለሁ።
እንደዚህ መቼም ተንከባከብሽ
ገና ስራ ሳልጀምር በእንክብካቤ በዛብኝ።
ጃኬቱን ደግሞ ብታወልቂው አሪፍ ነው፣ ምክንያቱም እየሞቀሽ ስለሆነ።
አይ ችግር የለውም። አመሰግናለሁ።
ችግር የለውም እንግዲህ ቀስ እያልሽ ታወልቂዋለሽ ብዬ አስባለሁ። እና ያለሽን ወረቀት ማስረጃዎች በስልክ እንደላክሽልኝ plus ደግሞ አሁን እዚህ ጋር
ልምድ አለኝ፣ ብዙ ቦታ ሰርቻለሁ።
Okay፣ የምን ያህል ጊዜ የስራ ልምድ አለሽ?
Almost እዚህ ስራ ውስጥ ከገባሁ 3 አመት እየሆነኝ ነው።
Okay፣ ሆቴልና ቱሪዝም ምናምን የተማርሽው?
አዎ ቱሪዝም እና ሆቴል ነው የተማርኩት። ያው ከዛ በፊት ሌሎች ስራ ሰራ ነበርና 3 አመት ግን በዚህ ስራ ከጀመርኩ 3 አመት ሆኖኛል።
Okay፣ አሁን ላይ ስራ እንደሌለሽ ነው እየነገርሽኝ ያለሽው እና እኛ ጋር ደግሞ እንዳልኩሽ ክፍት የስራ ማስታወቂያ አለና የወጣ እንግዲህ እዛ ላይ መስራት ከቻልሽ ብትገቢ እንደኔ እንደኔ ደስ ይለኛል። ምክንያቱም ቀለል ያልሽ ነሽ፣ ብዙ አታካብጂም፣ እንደማይሽ ነሽ፣ ቆንጆ ነሽ። ምክንያቱም ሴት ልጅ ውበቷን መጠቀም አለባት ከሚሉ ወገን ነኝ እኔ። ምክንያቱም ሁሉም የጊዜ deadline አለ አይደለ? ይሄ መልክ የሚያበቃበት የሚያቆምበት ጊዜ አለ እና ይህንን መልክሽን ይህን ሰውነትሽን ውበትሽን ብትጠቀሚበት ጥሩ ነው ብዬ አስባለሁ። ምክንያቱም እኛ ጋር አንዴ እግርሽ ገባ ማለት በጣም እድለኝነት ነው ከምን ጊዜውም በላይ፣ ከምነግርሽ በላይ። ምክንያቱም እንዳልኩሽ በጣም ትልልቅ እስከ መንግስት ከፍተኛ አመራሮች ድረስ እኛ ሆቴል ሊዝናኑ ሊያርፉ ይመጣሉ። እና እንግዲህ መቼም ይሄ ነው ብዬ አልነግርሽም። አንቺ ስትታይ እንትን ትመስያለሽ እንጂ የገባሽ አይነት ሴት እንደሆነሽ ታስታውቂያለሽ።
ነው ይገባኛል።
እና ስራውን እንግዲህ የመቀጠሩ ሀሳቡ ፍላጎቱ እንዳለሽ አውቃለሁ።
ያው ስራው በጣም ያስፈልገኛል። በዛ ላይ ደግሞ እናንተ ሆቴል በጣም ትልቅ ሆቴል ነው። አንተም ደስ የምትል ሰው ነህ።
በቃ ምንም ማድረግ አይቻልም። እንግዲህ ከበቂ በላይ ተግባብተናል ብዬ አስባለሁ። እንግዲህ ስራውን ለመጀመር ፈቃደኛ እስከሆንሽ ድረስ ያው አንዳንድ ማረጋገጫዎችን ከሰጠሽኝ እኔ በእኔ በኩል any time ዛሬውኑ መጀመር ካለብሽ ትጀምሪያለሽ። ማልዋሽሽ ነገር ማለት ነው። እና
ደስ ይለኛል። ምን አይነት ማረጋገጫ ነው ግን የምትፈልገው?
እንዴ?
እንዳየኸው ልኬልሃለሁ አይደል ማስረጃ ምናምን።
አዎ እሱማ ልክ ነሽ።
ሌላ ምን አለ?
እንግዲህ አንዳንዴ እስቲ personal እናድርገውና ነገሮች እንዴት ነው ህይወት? ከማን ጋር ነው የምትኖሪው? ማን ነው አብሮሽ ያለው ዙሪያሽ? አንዳንድ እንዳይደብርሽ ነው እንጂ እንደዚህም ተጠይቆም አይገባም። ግን ያው እንዳይደብርሽ በሚለው ብዬ ነው።
ያው እኔ ብዙም ባልደሰትበትም ልንገርህ ማለት ያው ያን ያህል ደስተኛ ህይወት አይደለም ያለኝ፣ ግን ብቻ ስለዚህ እንኳን ባላወራ ደስ ይለኝ ነበረ። ግዴታ ነው?
ኧረ እንደተመቸሽ፣ እኔ ቀለል ቀለል ብዬ ነው የቀረብኩሽ። እንደተመቸሽ ቀለል ያለሽን ነገር መወሰንም ማድረግም ማውራትም ትችያለሽ። ያው just እኔና አንቺ ለስራ ነው፣ ግን ያው more ተዋውቀን ምናምን በሚለው ብዬ ስላሰብኩ ነው። አይመስልሽም?
አዎ በእርግጥ አሁን ያው ብቻዬን የምኖርበት ሰዓት ይበልጣል። እንዴት ብቻሽን ምናምን ከዛ በፊት የሆነ ባለትዳር ነበርኩ። ባል አለኝ ምናምን ነገር ያው በትዳሬ ብዙም ደስተኛ ባልሆንም ለዛ ነው ማውራት ያልፈለኩት። እና ምን ልበልክ ብቻ የኔ ህይወት ትንሽ ውስብስብ ያለ ነው።
ከበድ ይላል።
አዎ።
ከዚህ በኋላ እንግዲህ እኔና አንቺ ተገናኝተናል። አንዳንድ ነገሮችን ደግሞ መተጋገዝ መረዳዳት ካለብን ደግሞ እንግዲህ ሌላ ሰው እስኪመጣ መጠበቅ የለብንም አይደለ? የምንረዳዳ የምንተጋገዝ ይሆናል። እና ያው እንግዲህ ስለ ህይወትሽ እየነገርሽኝ ነው። እና ምንድን ነው ታዲያ ያለሽ ነገር? ከዚህ በፊት ስራ ላይ ስትሰሪ ያጋጠመሽ ነገር ካለ፣ ህይወትሽ ላይ ሰው ካለ እስቲ ይቺ ነገር ደግሞ አያይዘሽ ብትነግሪኝ ደስ ይለኛል። እንደ አለቃ ሳይሆን እንደ ጓደኛ just ፈታ ብለሽ ምናምን ይሄን ብታወልቂው ግን በነገራችን ላይ ደስ ይለኛል ካላስቸገርኩሽ።
ይሁን፣ ከጀርባ ያለው ልብስ ክፍት ስለሆነ ለዛ ዝም ብዬ ነው የለበስኩት።
እንዴ እና ታዲያ ምን ችግር አለ? እኔ አይደለሁ እንዴ ያለሁት? ሌላ ሰው የለም። መኪናውም እንደምታየው
ያው እዚህ ቦታው አይደለም፣ መኪና ውስጥ ነው ያለነው። መስታወቱ ምናምን ክፍት ነው እና
አይ መስታወቱ painted ነው፣ painted ነው። ብዙ ከእኛ እናያቸዋለን እንጂ ከውጭ አይታይም። እና ብታወልቂው ቀለል ብለሽ ምናምን ፈታ ብለሽ ብታወሪኝ ደስ ይለኛል።
እሺ፣ እና ምን አለ መሰለህ፣ እኔ ያለፈ ህይወት አለኝ፣ አሁንም እየኖርኩት ነው ባይባልም ማለት ነው። እና ያው ቅድም እንደነገርኩህ ውስብስብ ያለ ነው። ያን ያህል በትዳሬ ደስተኛ አይደለሁም። ስራም ያን ያህል ነው፣ ብዙ ቦታ ነው የምሰራው። ሆቴልና ቱሪዝም ነው የተመረቅኩት። ብዙ tour ኦች ጋር ምናምን ነገር እሰራለሁ። እና ምን መሰለህ፣ በቃ በትዳሬ ደስተኛ አይደለሁም። ከየት እንደምጀምርልህ አላውቅም። በአጠቃላይ በባለቤቴ ደስተኛ አይደለሁም እና የሆነ ባል ያለኝ አይነት ስሜትም አይሰማኝም። ባለትዳር የሆንኩ እንዲሰማኝ ምናምን አላደረገም።
Okay፣ ባለትዳር ነሽ ማለት ነው።
አዎ ባለትዳር ነኝ፣ ግን አሁን ላይ ያው እኔም ብዙም አይደለሁም ወደ እሱ ምናምን፣ ስራ ቦታ ምናምን ነው የማበዛው። ያሉኝ contact ኦችም ስራ ቦታ ካሉ ሰዎች ጋር ነው።
Okay፣ ስራ ባለትዳር ከሆንሽ እንኳን ይከብዳል።
እኔ እኮ ባለትዳር አልመሰልሽኝም።
አይ አሁን አብረን አይደለንም ብለህ አስበው። በቃ አሁን አብረን አይደለንም። እኔም የራሴን ነው የምሰራው ምናምን፣ አብረን አይደለንም።
አብረን አይደለንም ማለት?
ማለትም ያው ተጋባን፣ ያው እኔ ብቻ እሱ ከኔ ጋር እንደሆነ ሊያስብ ይችላል። እኔ ግን ከእሱ ጋር አይደለሁም ለማለት ፈልጌ ነው። አያሳስብህ እሱ። ስለዛ ነገር እንዳታስብ፣ ባለትዳር እንዳይመች ምናምን ብለህ እንዳታስብ።
እንደማይሽ ቆንጆ ነሽ። ማለት?
አለ አይደለ፣ እኔ ትዳሬን ከተውኩት ምናምን ቆየው። ያው እንደነገርኩህ እሱ በጣም እኔ ማስደሰት አልቻለም። ከእሱ ጋር ሆነን የምንኖረውን ነገር አልወደድኩትም።
አልገባኝም። ማስደሰት አልቻለም። ሁሉም ሰው የሚያስደስትበት የራሱ የተለያዩ ምክንያቶች አሉ አይደለ? ትዳር ላይ እኔ ባለትዳርም ባልሆንም አንዳንድ ካነበብኳቸው፣ ከማያቸው፣ feel ከማደርጋቸው ነገሮች መወሰን መረዳት እንትን ማለት እችላለሁ። እና እንዴት ነው ምክንያቱ? እንደማይሽ ቆንጆ ነሽ፣ እውነት ለመናገር እኔ አልዋሽሽም። ቁንጅናሽ ነው አሁንም ገዝቶኝ በ CV ያቸውን ሲያስገቡ ፎቶ ምናምን እንትን እላለሁ እና ፎቶ ሳይ ደነገጥኩ ምናምን እና ለ interview ራሱ እዛ ከምትመጪ እስቲ ቆይ አግኝቼ ላውራት፣ መግባባት ከቻለን አንድ room ይዘንም ማውራት ከቻለን በሚለው ነው። ሞቀሽ? ቆይ AC ላብራልሽ።
Okay። አዎ ያው ትክክል ነህ። ማለት ባለቤቴ by the way እኔን ለማስደሰት በጣም ብዙ ነገር ሂዷል፣ ብዙ ርቀት ሂዷል ምናምን ነገር እና ግን እንደዛ ሆኖ አልቻለም። የሚገርመው ከእሱ ውጭ ሌላ ሰው አላውቅም ምናምን ነገር እና የሆነ time ላይ ነበር፣ ያው እንደነገርኩህ ቱሪዝም ተማሪ ነኝ፣ ሆቴል ቻይኖች ጋር ሰራ ነበረ እና በቃ እሱ ብዙ ነገር ሆኗል ለእኔ፣ ማለት እኔን ለማስደሰት በጣም ብዙ ርቀት ሄደዋል። በቃ በጣም ብዙ በሚባል መልኩ ማለት ነው። ብዙ መድኃኒቶችን ሞክሯል። አውቃለሁ እኔ በጣም እየጣረ እንደሆነ ምናምን፣ ግን እንደዛም ሆኖ አልተሳካለትም እና እኔም ከሱ ውጭ አላውቅም። ለሱ በጣም ታማኝ ነኝ።
እኮ እሱን ለማገዝ ወይም ይሄንን ችግር ካለበት፣ ሁሉም ሰው ላይ ባለትዳር ላይ እንደዚህ አይነት ችግር ሊያጋጥም ይችላል። ግን አንቺ የወሰንሽው ውሳኔ የለም ወይ? እርግጠኛ መቼም ባለትዳር ስትሆኚ እርግጠኛ ሆነሽ ነው ወደ ትዳሩ፣ ወደ ህይወቱ፣ ወደ ጎጆው የምትገቢው እና እሱን ለማገዝ አልሞከርሽም? ምክንያቱም እንደዚህ ርቀት ከሄዳችሁ መተጋገዙ ይኖራል እና እንዴት አልሆነም? ሲቀጥል ደግሞ
በቃ ብዙ ሞክሬ አውቃለሁ። እኔ በቃ እንዲህ እንትኖችን ለመጠባበቅ እሞክራለሁ፣ ማለት ብዙ ነገር ነው የምሞክረው፣ ግን እኔ በምሞክረውም ሆነ እሱ በሚሞክረው ነገር ነገሮች መስተካከል አልቻሉም እና በቃ አሁን ላይ ብቻ ተለያይተናል ያልኩህም ያው መለያየት በለው እዛ ቻይኖች ጋር የነበረኝ የሆነ የሆነ ነገር ታውቃለህ፣ አይቼው የማላውቀውን ነገር ምናምን ነበር ያሳዩኝ እና ከእነሱ ጋር የሆነ relationship ምናምን ነገር በሚባል ደረጃ ባይሆንም ጀመርን። ብቻ እነሱን ያስታወስከኝ አንተን ሳይ በጣም ነው ደስ ያልከኝ፣ ተመቸኝ ምናምን ነገር።
እሱማ ችግር የለም፣ ከበቂ በላይ ጊዜ ማሳለፍ እንችላለን ከኔ ጋር already አንዴ ተገናኝተናል እና መቼም ቻይና ብዙ ነገር ያስለምዳል ይባላል እና የተለየ ነገር የለመድሽው ያለው ምንድን ነው?
Okay።
ቅድም ታማኝ ነኝ አልሽኝ። አሁን ደግሞ ቻይኖች ጋር የለመድኩት ነገር አለ ምናምን አልሽኝ።
አዎ የሆነ ያስቤበት ምናምን አልነበረም እና የሆነ ቀን የሆነ ነገር ድንገት ተፈጠረ እና ምንም የማላውቀው ነገር ስለነበር ታውቃለህ፣ በቃ እንደዚህም አለ እንዴ ምናምን ነገር ብዬ እንዳስብ ነው ያደረጉኝ እና ከዛ በኋላ ያለው ነገር በጣም ተቀይሯል። በቃ በዛ ነው የተቀየርኩ። ከዛ በፊት ግን ከሱ ውጭ ሌላ ምንም ነገር የማውቀው ነገር አልነበረም። እሱ ያው እንደነገርኩኝ መጀመሪያም ነው፣ ከእሱ ጋር እያለሁ ሌላ ሰው ጋር ምንም ነገር አልነበረም። ከዛ ግን በቃ ምን ብዬ ልንገርህ፣ ያው እነሱ ጋር የነበረን ነገር ትንሽ እንትን ያለ ነበረ።
አዎ እሱማ ልክ ነሽ። ግን የተለየ ነገር ማለት ምን አይነት ነገር ቢያስለምዱሽ ነው? ማለቴ በጣም አንቺ እንደዚህ ልትደሰቺ ልትረኪበት የቻልሽው ምን አይነት ነገር ቢሆን ነው? ውስጤን አጓጓኝ። ለዛ ነው።
ያው ትንሽ እሱ ጋር የሌለ እነሱ ጋር ያለ ነገር ነበር። እሱ ማድረግ ያልቻለውን እነሱ በጣም አስደስተውኝ ነበር። ለዛ ነው።
እነሱ ማለት ከአንድ ወንድ ጋር አይደለም ማለት ነው?
አዎ ሁለት ናቸው ምናምን፣ ሁለት ሶስት እየሆኑ ምናምን በጣም።
ማለቴ አሁን አንቺ ከሁለት እና ከሶስት ወንድ ጋር ወጥቻለሁ እያልሽኝ ነው?
አዎ። እና በጣም ነበር በእነሱ ደስተኛ የሆንኩት። ደስ ይላል።
ማለት ባለትዳር እንዳልሽ ባለትዳር ነሽ፣ ባለቤትሽ አንቺን ማስደሰት አልቻለም።
እሱ በፊት ነው አልቻለም። በቃ እነሱ ጋር
እንደዚህ መውጣትሽ እኔ
እና እነሱም በቃ ከዛ በፊት የነበረኝ ባህሪ እንደነገርኩ በጣም የተለየ ነበርና እነሱን ካወቅኩ በኋላ ደግሞ በቃ አለ አይደለ ሌላ ሰው ነው የሆንኩትና ማላውቀውን ነገር ነው ያሳዩኝ እነሱ። በጣም ነበር ደስ የሚለው እነሱ ጋር።
ይሄ አግባብ ነው ልክ ነው ብለሽ ታስቢያለሽ በነገሮች?
አዎ ልክ ነው። በጣም ደስ የሚለው።
I know በዛ ነገር ተጠምተሽ ምናምን ሊሆን ይችላል፣ ግን እንደዚህ further መሄዱ አግባብ ነው? ምክንያቱም ከአንድ ወንድ ጋር ብቻ አይደለም፣ አንድ ሁለት ሶስት ወንድ ጋር መውጣት በጣም ሂውጅ የሆነ ነገር ነው። አሁን እኔ አንቺ በጣም አሁን እዚህ ጋር sorry፣ በነገራችን ላይ ትንሽ እንደዚህ አይነት ነገር ስሜታዊ ያደርገኛል። ምክንያቱም
በጣም ነው ደስ የሚለው። ምን ነው?
I know ደስ ሊል ይችላል። አሁን anyways እሺ፣ እኔ እሱ ነገር አይመለከተኝም፣ ከኔ በኋላ የሆነ ነገር ነው። ግን already ጓደኛዬ እየመጣ ስለሆነ እሱን pick አድርገ ነው ምሳ እየበላን ወይም የሆነ ቦታ እናወራለን።
እንዴት ነው ጓደኛ? አሪፍ ልጅ ነው?
አሪፍ ልጅ ነው ማለት አሪፍ ነው፣ ጸባዩ አሪፍ ነው።
ያው ምሳ ከበላን አይቀር አብራችሁ የምትሆኑ ደስ ይለኛል።
እሱማ አብረን እኮ ነው የምንሆነው። ምን እሱ ከኋላ ሆነ
በቃ የሆነ ነገር
ግልጽ ለመሆን ሞክሪ።
ቅድም እንደነገርኩ በቃ ብታስደስቱኝ።
ማለት ከአንድ ወንድ ጋር ካልሆነ አረካም እያልሽ ነው? ምንድን ነው አልገባኝም ነገሮች።
አዎ በቃ አታካብደው፣ ምን ቀለል አድርገህ እዩ። ለምን እንደዚህ ትሆናለህ?
ኧረ ምንድን ነው የሚያጋጥመኝ? ቤትስ እንዴ ከኔ ጋርም ከጓደኛዬ ጋርም መውጣት ነው የምትፈልጊው?
አዎ ምን ችግር አለው?
ምን አይነት ሴት ነሽ? እንዴት ነው ሰው ከአንድ ሰው ጋር ሊረካ ማይችለው?
አይ ያው በጣም easy ነው እኮ የጠየኩህ፣ እያካበድከው ነው።
በጣም እግዚአብሔርን ነው የምልሽ። በጣም በቃ አሳፋሪ ባለጌ ሴት ነሽ። በጣም ይሄ እኮ በጣም እኮ አንደኛ ስሚ ስሚ፣ አንደኛ ይሄ ተራ ሊሆን ይችላል።
ተራ ነገር እኮ ነው። የዘመኑ ሰው አይደለ እንዴ? በዛ ላይ በጣም ትልቅ ሆቴል አለ፣ ትልቅ ሰው ነህ፣ ባለሀብት ነህ፣ ቆንጆ ነህ። ከዚህ በላይ አታውቅም።
ይሄ እኮ በጣም እኮ አሳፋሪ ነገር እኮ ነው። በጣም ይሄ ከባህልም ከምንም ያፈነገጠ ይሄ በጣም እኮ የሚያስጠላ ነገር ነው።
በእናትህ በጣም ተራ ነገር ነው። ባህል ምናምን አትበልና ያው አይደል እንደ ጓደኛሞች እንሆን ስላልከኝ
እኮ ጓደኛ መሆን ከጓደኛዬ ጋር ለሁለት መውጣት ማለት ነው።
አዎ ችግር አለው? ችግር አለው?
እየነገርሽኝ ያለው ነገር እኮ በጣም እኮ ከባድ ነገር እኮ ነው። እኔ እንዴትም አድርጌ ልቀበለው አልችልም። እንዴ
አሁን እንሂድ በቃ።
እንዴ ወዴት ነው የምንሄደው?
አለ አይደል በቃ አብረን የምንሆንበት ቦታ ጓደኛህን ጥራው ነው
እኮ። ቆይ ይመጣል እሱ።
አይ በቃ እንሂድ። በጣም ከእናንተ ጋር መሆን እፈልጋለሁ።
ከኛ ጋር መዝናናት ምሳ መብላት ልትችይ ይሆናል፣ ግን አንቺ በምታስቢው መንገድ ሊሆን አይችልም።
በቃ እባክህ እሱን ቀለል አድርገህ እየው። በጣም ትንሽ ነገር እኮ ነው የጠየኩህ።
ይሄ እኮ ትንሽ ነገር እኮ አይደለም። አንደኛ ጓደኛዬ ነው፣ ከጓደኛዬ ጋር
እፈልጋለሁ እኔ በቃ እኔ እንዳልኩህ አይደል በቃ አፍጥኖ ቶሎ መሄድ እፈልጋለሁ።
እሺ ቆይ ተለጣጠፍሽብኛል፣ ልቀቂኝ እኮ።
አይ ለምንድን ነው የምለቅህ? ደስ ስትል በጣም ደስ የምትለው እንሂድ በቃ።
ኧረ እያነቅሽኝ ነው እኮ እየጎዳሽኝ ነው ያለሽው።
ኧረ እንሂድ በእናትህ። የት አለ ጓደኛ?
ይመጣል፣ ግን አንቺ በምታስቢው እና እንትን ባልሽው መልኩ ሊሆን አይችልም።
አይ ለምንድን ነው የማይሆነው? በቃ እኔ ሁለታችሁም ጋር ነው የምፈልገው።
ኧረ እባክሽ ተረጋጊ እባክሽ።
እንደዚህ እየነካው ያለው ለምን እንደሆነ ታውቃለህ? ቶሎ እንደዚህ ስለምፈልግ ነው።
እኮ እንሄዳለን እኮ ግን ተረጋጊ፣ መጀመሪያ እኮ እንሄዳለን። እኔ ጃኬትሽን አውልቂ ስልሽ እምቢ እኮ ቆይ እዛው እኛ ቆይ
እሺ ልንሄድ ነው እንዴ? በቃ እሺ አስነሳውና ጓደኛህን ጥራው እንሂድ በቃ።
እኮ ቆይ ልቀቂኝ እኮ እሺ፣ እደውልለታለሁ፣ ስልክ አወጣለሁ፣ ችግር የለም
እኮ ችግር እፈልጋለሁኝ። በቃ እንደዚህ እጄን ደግሞ አትንካኝ፣ በቃ አትከልክለኝ
እኮ። እሺ ቆይ ቀበቶ ይላርግሽ፣ አንዴ ቀበቶ
ይሄ normal ነገር እኮ ነው። ለምንድን ነው እንደዚህ የምትሆነው?
ቆይ ቀበቶ ይላርጋ፣ ተረጂኝ እኮ ቀበቶ ይላርጋ፣ ተረጂኝ።
ውይ በእናትህ ምን ነው?
እኮ ይመጣል
በቃ ደውልለትና እንሂድ በቃ። እሺ
ይመጣል፣ ችግር የለውም እኮ ቀበቶ ይላርጋ እኮ ቆይ ቀበቶ ይላርግ መጀመሪያ።
ተው በቃ ተው እሱን
ቀበቶን ከፈትቼ
በቃ ተው፣ እንደሱ ይሁን በቃ።
ጓደኛዬ ሲመጣ ሌላ ነገር
ምንም ችግር የለውም። እና ሌላ ቢመስለውስ ልንሄድ አይደል እንዴ? እሱ አብሮን አይደል እንደሚሄደው
እኮ አንቺ በምታስቢው መልኩ አይደለም። ቆይ ቆይ ልቀቂኝ። ቆይ እንደሱ አይደለም። ቆይ ልቀቂኝ።
ለምንድን እንደዚህ እየሆንክ ያለኸው?
አይ እኮ ችግር የለውም ይመጣል፣ እንሄዳለን።
አይ እንደዛማ
እኮ ቆይ at least ቆይ ቀበቶ ይላል።
ተው በቃ ተው።
እኮ ቀበቶ ይላል።
እንሂድ እንሂድ፣ እንደዛ
እሺ እንሄዳለን እኮ ቀበቶ የለም ላድርግ
እኮ እሱ እንደዛ ታድርግሽ። እንሂድ።
ቆይ ቀበቶ ላድርግ ግድ
ተው ተው በቃ እንሂድ። ደውልለት እሺ። ከዚህ በላይ መታገስ አልችልም። እንሂድ በቃ
እኮ ቀበቶ ላድርግና እንሄዳለን። ችግር የለም እኮ እንሄዳለን እኮ በቃ እንሂድ።
በቃ እንሂድ
ቆይ እንሂድ።
እረፍ በቃ እረፍ አልኩህ አይደል እንዴ?
እኮ ቆይ ቀበቶ ላድርግ፣ ቀበቶ ላድርግ።
እንሂድ፣ ተው እጅህን በቃ እንሂድ
እኮ ቀበቶ ላድርጋ መጀመሪያ።
አታድርግ በቃ ደውልለት። ተው ምንም ነገር አታድርግ
እኮ ደውልለታለሁ። ስልኩ busy ስለሆነብኝ ነው።
ደውልለት። በጣም የምታምረው ደግሞ ታውቃለህ
እኮ ምንድን ነው? እኔ እኮ ሀሳብሽ እኮ አልገባኝም።
በቃ እንሂድ እንሂድ። እሺ
እኮ በቃ አንደኛ ቀበቶ አላደረኩም፣ ሁለተኛ እሱም አልመጣም።
እንሂድ አልኩህ አይደል እንዴ? ለምንድን እንደዚህ የምትሆነው? በቃ ደውልለት። እዛ ጋር የሚመጣው ነው ጓደኛው አይደለም?
አይ አይደለም፣ አይደለም፣ አይደለም።
እሺ በቃ ተው፣ እንደዚህ አታድርግ። እሺ እንሂድ
እኮ ቆይ ተረጋጊያ እኮ ቆይ ምንድን ነው የምትሰሪው? እሺ እኮ አይደለም።
እንሂድ በቃ እየሳምኩ
ቀበቶ ይላርግ። እሺ ወይ ቆይ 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 እሺ አንዴ አንዴ ቆይ እሺ እሺ
እፍ ተው እረፍ፣ እረፍ፣ አትከልክለኝ፣ አትከልክለኝ። በቃ በቃ አትከልክለኝ
እኮ ቆይ እሺ ተረጋጊያ። በጣም እንዴ።
አትከልክለኝ
እሺ ቆይ ልቀቂኝ። እሺ ቆይ እሺ እዛው ተቀመጭ። እሺ በቃ እንዴ
ለምንድን ነው እንደዚህ የምታደርገው?
በጣም ታገልሽኝ እኮ በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው ችግሩ? ቆይ ምንድን ነው እኮ
በጣም ስሜት ትሰሚያለሽ? እኔ እውነቱን ልንገርሽ፣ እኔ የሆቴልም ማናጀርም አይደለሁም ምንም አይደለሁም። እኔ just ስራ የምሰራ ሰው ነኝ። ባለቤትሽ ነው የላከኝ።
ምን
ባለቤትሽ እንድከታተልልሽ እንድፈትንልሽ ነው።
እኮ እሱ እኔን ለመፈተን ሰው ላከ።
በጣም ስሜታዊ ሆንሽ እኮ በጣም እኮ አስቸገርሽኝ እኮ።
እንደውም እኔ ነኝ ጥፋተኛዋ። እስካሁን እሱ ጋር እንደዚህ መቆየቴ እኔ ነኝ። ምንድነው ጭራሽ
ባለቤትሽ እኮ ነው ህጋዊ 80 ያለሽ ባለቤትሽ ነው።
አልፈልግም።
እኮ እንድፈታተንልሽ ነው።
ጭራሽ እኔን ለመፈተን ሰው ላከ እሱ።
አዎ ሰው ላክ። ግን አንቺ በጣም ከአይምሮ በላይ ስሚ፣ በጣም ከአይምሮ በላይ የሆንሽ ሴት ነሽ።
እንደዚህ የሚያደርገው ቆይ
እያንዳንዱ ነገርሽ በጣም የሚያስፈራ፣ በጣም የሚያስጠላ፣ ከአንድ ወንድ ጋር ማትረክ አይነት ሴት እንዴት አግብቶ እየኖረ እንደሆነ አላውቅም።
እኔ ነኝ ጥፋተኛዋ ከእሱ ጋር መኖሬ።
እኮ ምንድነው በትዳር
ምንድነው እሱ ምንድነው? እኔን ደስተኛ ማድረግ አልቻለም። በቃ ትሰማኛለህ?
እኮ ይሄ እኮ
ምንም አይነት አልጋ ላይ ዜሮ ነው። በቃ ነገርኩህ እኮ ለዛ ነው። ስለዚህ ለሱ እንደዚህ ምናምን አግዘህ መሆንህን አቁም እሺ።
ይሄ እኮ በጣም እኮ ከአእምሮም ከምንም ነገርም በላይ እኮ ነው።
ትሰማኛለህ? እምልህን እየሰማኸኝ ነው አይደል? እሱ ምንም ነገር ማድረግ አይችልም። እኔ ደግሞ በሱ ደስተኛ አይደለሁም። እንደውም መፋታት ነው የምፈልገው። እፈታዋለሁ
እኮ ይሄ ለመፍታት ከበቂ በላይ ማስረጃ ያለን ሰዎች ነው። እዚህ ጋርም ማየት ትችያለሽ፣ እዚህ ጋርም እዚህ ጋርም በሶስት መልኩ እየቀረጽሽ ነው ያለ ነው። ትሰሚያለሽ?
አጥፋው ካሜራውን። የምን ካሜራ ነው
ይሄ? እኔ ለ evidence ማስረጃ እያያዝኩ ነው። ስሚ ስሚ፣
አጥፋው ካሜራውን።
እንደዚህ በጣም ስለተረጋጋሽ የምታመጪው ነገር የለም። ትሰሚያለሽ?
ይኑርህ። አጥፋውና ካሜራውን ከዚህ መኪና
እኔ ምንም ነገር ደርሶብሽ ሊሆን ይችላል፣ ግን ስሚኝ፣ ምንም ነገር ደርሶብሽ ሊሆን ይችላል፣ ግን እያንዳንዱ ነገር ከመናገርና ወደ መፍትሄ ከመቅረብ ነው። ባልሽ already እኮ አልጋ ላይ እኮ ዜሮ ሊሆን ይችላል።
ዜሮ ነው። እኔ መፍታት ነው የምፈልገው ትሰማኛለህ?
እኮ።
እፈታዋለሁ።
ስሚኝ፣
ደግሞ አንተ እውነቱን ነው ማወቅ የምፈልገው።
አዎ
እውነቱ ምን እንደሆነ ታውቃለህ? እኔ በጣም ነበር የምወደው። አብረን በጣም ብዙ ጊዜያቶችን አሳልፈናል። በሱ ደስተኛ ለመሆን ሞክሬያለሁ፣ ግን አልቻልኩም። በቃ እሱ እኔን ደስተኛ ማድረግ አልቻለም። እና ስራ የገባሁበት ቦታ ነበር የሆነ ጊዜ ቻይኖች ናቸው አስገድደው እንደዛ ያደረጉኝ። ከዛ በኋላ እኔም ሱስ ሆነብኝ በቃ
እኮ አስገድደው እንትን ወደ መፍትሄ እኔ ካሜራውን ማጥፋት ካለብኝ እንዳለ አጠፋለሁ፣ ችግር የለም።
ስለዚህ ካሜራውን
ግን ይሄን ነገር መፍትሄ መስጠት ትችይ ነበረ። ማቆም
አልችልም፣ አልችልም፣ እሱ ማድረግ አልችልም። ስለዚህ በቃ ተወኝ። ነገርኩህ አይደል? ልትረዳኝ አትሞክርም?
በጌታ በኢየሱስ
ስለዚህ እውነቱን ነገር
እንደዚህ መሆን መፍትሄ አይሆንም። ይሄን እያንዳንዱን ነገር ለባለቤትሽ ማስረጃ ይዣለሁ ከበቂ በላይ።
ስነ ስርዓት።
ከዚህ በላይ መሆነናል። ምንም የምታመጪው ነገር የለም። እኔ እንደዚህ አይነት መልኩ የምረዳ ሰው አይደለሁም። መፍትሄ መስጠት ትሰሚያለሽ? መፍትሄ መስጠት የምትችይው ነገር
ነገርኩህ፣ ይሄን ሁሉ ነገር ነገርኩህ እኮ እንድትረዳኝ ነው።
መፍትሄ መስጠት የምትችይው ነገር መፍትሄ መስጠት ትችይ ነበር፣ ግን አንቺ አልፎ ጭራሽ በባለቤትሽ ደስተኛ ስላልሆንሽ ከሌላ ወንድ ጋር ከሌላ ሰው ጋር መርካትሽን እንደ ትልቅ ነገር ነው የቆጠርሽው።
አዎ አሪፍ ነገር ነው። በቃ ይሄ ነገር ተመችቶኛል። ስለዚህ እንደዚህ አይነት ነገር ራስህ ስርዓት ያዝ።
ዝም በይ፣ ስርዓት ያዥ።
በቃ ስማ ልንገርህ፣ ይሄን ቪዲዮ አሳየዋለሁ ምናምን የምትለው ነገር አቁም። ምንም ነገር አታወራ፣ ምንም ነገር አታሳይ። እኔ ራሴ እፈታዋለሁ። እኔም ከእሱ ጋር መኖር ሰልችቶኛል፣ አልፈልግም። ገባ?
ዝም ብሎ ነው ሲጀመር ፈትንልኛል። Already እንትን ያለች ሴት ይዞ
ጭራሽ ፈትንልኛል አይደለ? አገኘዋለሁ፣ እሄዳለሁ ቤት አሁን።
ሲጀመር የጨረሰች እኮ ሴት እኮ ነሽ እኮ። ምንም እኮ ከዚህ በኋላ የሚያጓጓሽ ነገር የለም እኮ።
ይኸውልህ ትሰማኛለህ? እኔ በጣም ብዙ ጊዜ ከእሱ ጋር ሞክሬያለሁ ነገሮችን፣ ግን አልቻልኩም። አሁን ላይ ይህንን ነገር ለምጃለሁ። ስለዚህ ወደዛ ህይወት መመለስ አልችልም። በቃ
በጣም ቆሻሻ ባለጌ ሴት። ውረጂ ከመኪና ውረጂ።
እኔን ውረጅ፣ እወርድልሃለሁ።
ውረጂ፣ ውረጂ።
ምንድን ነው የምታወራው? ደግሞ ትሰማኛለህ? እኔ ጋር ሰው ላኮ ይበለው። እሺ፣ እሱ እኔ ጋር ሰው ላከ።
ባለጌ።
ይወረድልሃል።
ልክ በመሆንሽ ራሱ እንደዚህ ልታስቢ አይገባም። እሺ ደግሞ ለአንቺ እንክብካቤ ልጅ ውረጂ። ባለጌ። ምን አይነት ነገር ነው? ምንድን ነው የምትፈልጊው ነገር አለ? ምን የቀረሽ ነገር አለ ወይ?
እሱን ቪዲዮ አጥፈው። አንድ ነገር ሴትየዋ ምናምን ብለህ እዚህ ስታወራ ምናምን ነገር ብሰማ ከአንተ ጋር ነው የምጣላው።
ትሰሚያለሽ? እዚህ ጋር ፖሊሶች አሉ። እሺ ፖሊሶች ከበቂ በላይ ፖሊሶች አሉ። ጭራሽ ማስረጃ እየያዝን ነው ያለው። ምስክር ፈልገሽ ነው?
ሂድልኝ ከዚህ።
እኮ ጭራሽ እኮ የሚቅለሰለሱት ነገር እኮ ነው ግራ የሚገባኝ እኮ። ኧረ በእመቤቴ ከአንድ ወንድ ጋር ማትረካ አይነት ሴት ከብዙ ሰው ወንድ ጋር ትረካለች ማለት ይሄ በጣም ተአምር ነው። እኔ ያለውን ነገር በማስረጃ በመረጃ ከዚህ በኋላ ይሄንን ምልክለት ይሆናል ማለት ነው። ቤተሰቦች እንደዚህ አልመሰለኝም ነበረ፣ ግን በጣም ጭራሽ በጣም የተረጋጋች ሰው ሆና ነገሮችን እንትን ለማለት የምትሞክር አይነት ሴት ነች እና እንዴት እንደሆነ አላውቅም፣ ግን ያለው ነገር ይህን ይመስላል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ ቤተሰቦች። ያለውን ነገር ደግሞ ለሱ ምልክለት ይሆናል ማለት ነው። እንግዲህ ቻናላችንን like፣ share፣ subscribe በማድረግ አብሮነታችሁን ወዳጅነታችሁን እንድታሳዩኝ ስል የትህትና ግብዣዬን አቀርባለሁ። አመሰግናለሁ።